በኢትዮጵያ አሁን አሁን በማህበራዊ ሚዲያ ላይ የሚሰራጩ ሀሰተኛ መረጃዎችና የጥላቻ ንግግሮች ገዝፈው መታየታቸው የአደባባይ ሚስጥር ከሆነ ሰንበትበት ብሏል። በማህበራዊ ሚዲያ የሚሰራጩና ሌላው ሰው የሚጋራቸው ሀሰተኛ መረጃዎች፣ የጥላቻ ንግግሮችን ለመከላከልና ለመቆጣጠር የወጣ አዋጅ አለ። አዋጁ ይህንን ብቻ ሳይሆን በሃይማኖቶች መካከል፣ በብሔር ብሔረሰቦች መካከል ወሲብ ቀስቃሽ የሆኑ ጉዳዮች፣ በህጻናትና ሴቶች እንዲሁም በአካል ጉዳተኞች ማንነትና ክብርን የሚያጎድፍ መቃቃርን የሚፈጥሩት ላይ ወይንም መረጃውን በሚያጋሩት ላይ እንደ ጥፋቱና እንዳስከተለው ጉዳት ከ1 ዓመት እስከ 5 ዓመት በሚደርስ ጽኑ እስራት እንደሚቀጡ ከህግ ባለሙያዎች ሰምተናል። ይሁንና ጉዳዩ ከስም ማጥፋት፣ ማንነትና ክብርን ከማጉደፍ ከፍ ብሎ የሰው ህይወትን እስከ ማጥፋት የደረሰ ሆኖ በማህበራዊ ሚዲያ ለሌሎች ሰዎች እያጋሩና እየቀረጹ ማስተላለፍ ሲሆን የሚታየው በዚህ ሀሰተኛ ንግግርና የጥላቻ ንግግርን ለመከላከል በወጣው አዋጅ ነው ወይ ስንል የህግ ባለሙያ የሆኑትን አቶ ጥጋቡ ደሳለኝን ጠይቀናል።
እንደዚህ አይነት ወንጀሎች ከፍ ያለ የወንጀል ተጠያቂነት የሚያስከትሉ ናቸው። ማለት ይሄ የሚታየው በማህበራዊ ሚዲያ ወይም ደግሞ በማህበራዊ መገናኛ ዘዴዎች በሚተላለፉ፣ post በሚደረጉ፣ በሚጋሩ ብቻ ሳይሆን በመደበኛው የወንጀል ህግ ነው የሚታየው። በወንጀል ህጉ 539 ላይ እንደተደነገገው ሰውን ሆን ብሎ አቅዶ ተሰናድቶ መግደል እንዲሁም ጭካኔና ነውረኛነት የታከለበት አገዳደል ከሆነ በወንጀል ህጉ 539 መሰረት ራሱ ግድያ አንድ ወንጀል ነው። የነፍስ ግድያ ሆን ተብሎም ይሁን በቸልተኝነት ማለት ነው። ሁለተኛ አገዳደሉ ደግሞ ነውረኛ፣ አደገኛና ጭካኔ የታከለበት ከሆነ መሆኑን የሚያሳይ እንግዲህ ደግሞ በ social media መለቀቁ ማለት ነው። ይሄ መሆኑ ከፍ ሲል የሞት ቅጣት፣ ዝቅ ሲል እድሜ ልክ ያስቀጣል ወንጀል ህጉ ማለት ነው። ስለዚህ ይሄ ተደራራቢ ወንጀል በመሆኑ የቅጣት ማቅለያ እንኳን ድርጊቱን በፈጸመ ወይም በፈጸሙ ሰዎች ላይ የቅጣት ማቅለያ እንኳን 10 የቅጣት ማቅለያ ቢያቀርቡ ምንም የሚያዝላቸው ነገር የለም። ምክንያቱም አንደኛ ከህግ አግባብ ውጪ የሰው ልጅ ህይወት መቀጠፍ የለበትም፣ ወይም የሞት ቅጣት በኢትዮጵያ ምድር ውስጥ የተፈቀደው በህጉ ለፍርድ ቤቶች ብቻ ነው። ስለዚህ ከህግ አግባብ ውጭ የተፈጸመ ግድያ ወይም extra judicial killing የሚባለው በማንም ሰው፣ በማንም ቡድን፣ በማንም ተቋም፣ በመንግስትም ጭምር አልተፈቀደም። ስለዚህ ሞት ሊቀጣ የሚችለው ሰው በፍርድ ቤት፣ ለዛውም ደግሞ እጅግ አደገኛ የሆነ እና ተደራራቢ ወንጀል ልክ እንዳሁኑ አደገኛ፣ ነውረኛ፣ ጭካኔ የታከለበት የነፍስ ግድያ ፈጽሞ ከሆነ እንዳልኩሽ ከፍ ሲል የሞት ቅጣት ሊፈጸምበት ሊወሰንበት ይችላል። የሞት ቅጣቱ ርዕሰ ብሔሩ ከፈረሙ ነው ለዛውም ተግባራዊ የሚደረገው፣ ካልሆነ ወደ እድሜ ልክ ይቀየርለታል ማለት ነው። በ social media ነገሩ ተጨማሪ ክስ ነው የሚሆነው።
እንዲህ አይነቱ ምስል፣ ድምጽ ለሌሎች ሰዎች እያሳዩ ተግባሩን መፈጸም በሚመለከታቸው ሰው ላይ የሚፈጥረው የስነ ልቦና ጫና በሕግ እንዴት ይታያል ስንል የሕግ ባለሙያውን ጠይቀናል።
እንዲህ አይነት ነገሮች እንዲሰራጩ ክልክል የሆነው ወይም ደግሞ ለሌላ ሰው መጋራት የለባቸውም። ነውረኛ፣ ጭካኔ የተካለባቸው ናቸው። ድርጊቱ ራሱ በሕግ የተከለከለ ሆኖ ጭራሽ ለሌላው ማጋራት ይሄ ብዙ የሚፈጥረው ተጽዕኖ አለ በማህበረሰቡ ዘንድ። አንደኛ የበላይነት ነው ስለሌለ ነው። ሰዎች የተጻፈ ሕግ ቢኖር ተጨባጭ በሆነው ወይም practical በሆነው መንገድ የሚጠይቃቸው ስለሌለ ነው የሚለውን implication ያስይዛል። ሁለተኛ ደግሞ ሰዎች በተቻለ መጠን ጭካኔን መለማመድ የለብንም። ሰው ባየ በሰማ ቁጥር ክፉ ነገርን፣ ጭካኔ የሆኑ ታከለባቸውን ጉዳዮች የመላመድ፣ የመቀበል፣ ነገሩን normalize የማድረግ ባህሪ አለን ሰዎች ማለት ነው። ስለዚህ ያ በማህበረሰቡ ዘንድ እንደዚህ አይነትም ነገር መለመድም መታሰብም የለበትም ነው። ሶስተኛ በተቻለ መጠን ሰው ይህን አይነቱ ድርጊት ሲፈጽም በራሱ ወይም ሲያቅድ፣ ሲዘጋጅ፣ ሲሰናዳ ህጉን ወደ አይምሮው ሊመጣበት ይገባ ነበር። እንዲህ ባደርግ እኮ እጠየቃለሁ፣ ከህግ ዓይን አላመልጥም ብሎ ህጉን ራሱ ሊፈራው፣ ሊያከብረው፣ ጭንቅላቱ ላይ ሊያቃጭልበት ይገባ ነበረ። ይሄ በወንጀል ፈጻሚዎች በኩል እንደዚህ አይነት ወንጀል የመፈጸማቸው፣ የመደጋገማቸው፣ የመለማመዳቸው ምስጢር እንዳልኩ ሰዎቹ ወንጀል ፈጻሚዎቹ ወይም ተጠርጣሪዎቹ ወይም ተከሳሾቹ ልበላቸውና ህጉን አያከብሩትም፣ ህጉንም አልፈሩትም፣ ምንም የሚደርስባቸው ነገር እንደሌለ ማሳያ ነው። ስለዚህ በማህበረሰቡም ዘንድ በድርጊቱን በሚፈጽሙ አካላትም በኩል ወንጀልን የመለማመድ፣ ተራ ነገር አድርጎ የመውሰድ፣ የመቀበል እና የመላመድ በሰዎች ዘንድ በአጠቃላይ በማህበረሰቡም ዘንድ እንደዚህ እየተፈጠረ ነው።
የኢትዮጵያ መገናኛ ብዙኃን ማሻሻያ ረቂቅ አዋጅ ውይይት በተደረገበት ወቅት የሕዝብ ተወካዮች ምክር ቤት አባላት የማህበራዊ ሚዲያ ዘርፍ አጠቃቀም የሚጋራ ሕግ በአዋጁ እንዲካተት ጠይቀው ነበር። በኢትዮጵያ መገናኛ ብዙኃን ባለስልጣን የሕግ ክፍል ኃላፊ የሆኑት ወይዘሪት ቆንጂት ታምራት ተከታዩን መልሰዋል።
ሌላው ከ social media ጋር ተያይዞ የተነሳውን ጥያቄ፣ እሱን ስለምን ማሻሻያ አልቀረበም ለተባለው ጉዳይ፣ social media በጣም ሰፊ ነው። እኛ እንዲሻሻልልን ያቀረብነው የተቋሙን አስተዳደር በተመለከተ ሲሆን አዋጅ ማሻሻልና መቀየር የሚባል ነገር አለ። ሲሻሻል ምን ያህል percent መሻሻል አለበት? ትንንሽ ጉዳዮች ከሆኑ ማሻሻያ ሊወጣ ይችላል። ነገር ግን ይሄ የማህበራዊ ሚዲያ ሰፊ issue ነው። ራሱን የቻለ ፖሊሲ ያስፈልገዋል። ራሱን የቻለ አዋጅም ሊያስፈልገው ይችላል። በጥናት ላይ ተመስርቶ ማለት ነው። ማሻሻያ ውስጥ ይህንን ትልቅ ነገር ራሱ ሕግ ሆኖ ሊወጣ የሚችል ወይንም ደግሞ የሚዲያ አዋጅ ውስጥ መካተት አለበት እንኳን ቢባል አዋጁ በሌላ አዋጅ መተካት በሚችልበት አግባብ እንጂ እንዲሁ በሁለት አንቀጽና በሶስት አንቀጽ የ social media regulate የሚደረግበት ማሻሻያ የተነሳው አግባብነት የለውምና በዛ አግባብ ቢታይ የሚለው ነው።
እነዚህ ድንበር ተሻጋሪ ናቸው የሚባሉ የማህበራዊ ሚዲያ ድረገጾች ማለትም ፌስቡክ፣ ቴሌግራም፣ ዩቲዩብ እንዲሁም ኤክስ ላይ ከጥላቻ ንግግር አልፎ ወደ ተግባር እየተለወጠ መምጣቱን ከዚህ ቀደም የኢትዮጵያ መገናኛ ብዙኃን ተናግረዋል። ይህንን የሚዳኝ የህግ ማዕቀፍ እንደሚያስፈልግም በተደጋጋሚ መነገሩ ይታወሳል።